ሰላም ሰላም የቢኤፍቲዩ ቤተሰቦች፣ እንደምን አላችሁ? ዛሬ በአዲስና ለየት ባለ ፕሮግራም ተመልሻለሁ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረግ አይርሱ። የዛሬ ቆይታችን የሚሆነው ደግሞ ብዙዎቻችሁ የምትቸገሩት ፎቶ ተነሳችሁ በኋላ ከኋላ ያላችሁ background ላይመቻችሁ or ሊያስጠላችሁ ይችላል። ይህን ነገር ደግሞ የምናጠፋበት አንድ ምርጥ application ይዤላችሁ መጥቻለሁ። ይህም application PhotoRoom ይባላል። መጨረሻ ላይ እንዴት እንደምታወርዱትና ያለው ነገር አሳያችኋለሁ ማለት ነው። PhotoRoom application ውስጥ እንገባለን ማለት ነው። PhotoRoom ውስጥ ከገባችሁ በኋላ እንደዚህ ነው ይመጣላችሁ። ከዛ እዚህ ጋር እንደምታዩት አንድ ላሳያችሁ ነው። እዚህ ጋር እንደምታዩት start from photo የሚል አለ። እሱን አንድ ጊዜ click እናደርጋለን ማለት ነው። ከዛ እዚህ ጋር ፎቶ ያስመርጠናል ማለት ነው። Background ማውጣት የምፈልጉት ፎቶ ትመርጡለታላችሁ። የእናንተን የሆነ የምፈልጉት ፎቶ እኔ አንድ ፎቶ አሳያችኋለሁ። እዚህ ጋር ይህን ፎቶ መርጫለሁ፣ የዳናይትን ፎቶ። አሁን ይህንን ታለምንም በቃ በአንድ click ነው እንዳለ የሚያጠፋልኝ ማለት ነው። እንደምታዩት ይህን background በአንድ ጊዜ አጥፍቶልኛል ማለት ነው። ይህ የሚጠቅማችሁ ከኋላ የተነሳችሁ background ላይመቻችሁ or ሊያስጠላችሁ ይችላል። ይሄ application ምርጥ application ነው ማለት ነው። የተለያዩ ብዙ ነገሮች አሉ፣ እሱንም ምን ይሆናል። እዚህ ጋር እንደምታዩት በ white አለ፣ በ black አለና በ PNG አድርጎ ያወጣልናል ማለት ነው። ፎቶአችን በ PNG በ transparent በሚለው ነው የምንጠቀመው ማለት ነው። ይህን ፎቶ ማውጣት ስንፈልግ ደግሞ እንዴት እንደምታወጡ አሁን አሳያችኋለሁ ማለት ነው። ትንሽ ኔትወርክ ይፈልጋል application ኑ። ከዛ በኋላ ይህንን ለማውጣት ተፈለጋችሁ እዚህ ጋር እንደምታዩት በቀስት ምልክት እንደማደርግላችሁ እዚህ ጋር እቺን ነገር አንድ ጊዜ click እናደርጋለን ማለት ነው። ከዛ እዚህ ጋር እንደምታዩት save to gallery የሚል አለ ማለት ነው። ይህ ፎቶ PNG ሆኗል ማለት ነው። ይህ ምንም እንደምታዩት እዚች ጋር save to gallery የሚል አለ። እሱን save to gallery ስናደርገው background ኣችን በቀላሉ እንደ በአንድ ጊዜ ነው ማውጣት የምንችለው። ሌላ ደግሞ ከዚህ application የተመቸኝ ነገር text መጻፍ ትችላላችሁ። እዚህ ጋር ደግሞ እዛው ላይ ደግሞ ሌላም ፎቶ add ማድረግ ትችላላችሁ። አሁን እስቲ እሱንም ላሳያችሁ። አሁን እዚህ ጋር የራሷን የዳናይት ፎቶ እዚህ ጋር የተቀመጠችውን ፎቶ እዚህ ጋር add አድርጌ ላሳያችሁ ማለት ነው። እዚህ ጋር እንደምታዩት ይሄንን background አጥፍተነዋል ማለት ነው። ይሄን እንደምታዩት እዚህ ጋር double አድርጋችሁ ማንንም መጠቀም ትችላላችሁ። የማንንም የምፈልጉትን ነገር አድርጋችሁ መጠቀም ትችላላችሁ። አሁን ለጊዜው ይሄ ነገር አያስፈልገኝም ማለት ነው። እኔ ይሄንን back back እመለሳለሁ ማለት ነው። ሌላ ከዚህ application የወደድኩለት ነገር ቢኖር የራሱ የሆነ ራሱ አቀናብሮ ፎቶአችሁን ያሳያችኋል ማለት ነው። አሁን እዚህ ጋር እንደምታዩት እንዳለ እየተቀናበረ ነው ራሱ። እዚህ ጋር add አደረጋችሁለት በኋላ የራሱ የተለያዩ platform ኦች አሉት። እዚህ ጋር marketplace፣ እዚህ ጋር የምፈልጉትን ፎቶ ቅድም ባሳያችሁ መሰረት edit የተደረጉ ናቸው እንዳለ እናንተ በምፈልጉት መልኩ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደምታዩት የ blur አለ። ይህን ፎቶ እስኪ አንዴ ላሳያችሁ። ይኸው እንደምታዩት ከኋላ ያሉትን ፎቶዎች እንዳለ blur አደረገላችሁና እናንተ ላይ ብቻ focus አደረገላችሁ ማለት ነው። ይህ የሚገርም application ነው። Application ደግሞ እንዴት እንደምታወርዱ አሳያችኋለሁ። በጣም ብዙ አይነት ብዙ መጠቀም የሚችሉበት መንገዶች አሉ፣ እንዳለ መጠቀም ትችላላችሁ ማለት ነው። ምንም አይነት payment አይጠይቅም ማለት ነው። Free ነው እንዳለ። አሁን እዚህ ጋር ይሄ ፎቶ በጣም አሪፍ አድርጎ ነው ያቀናበረልን ማለት ነው። እዚህ ጋር እንደምታዩት ኔትወርክ ትንሽ አንዴ እስከሚሞላ ድረስ እንጠብቀዋለን ማለት ነው። እንደምታዩት ነው። ይህን ፎቶ ጥርት ባደረገ ነው ፎቶውን ያደረገልን ማለት ነው። በዚህ መሰረት የተለያዩ ነገሮች አሉ። Shopping ላይ የምትሰሩም ሰዎች ካላችሁ እዚህ ጋር sell and buy ለመስራት በጣም የራሱ የሆነ የተለያዩ እንትኖች አሉት ማለት ነው። ቅድም እንዳሳያችሁ እዚህ ጋር አንድ እንትን ላሳያችሁ። Social media ይላል። እዚህ ጋር እንደምታዩት የዩቲዩብ cover፣ የዩቲዩብ ቻናላችሁን፣ ፌስቡክ cover የምፈልጉት አድርጎ ነው ይሄ ራሱ የሆኑ የሚጨርስላችሁ። ያን ፎቶ add አድርጋችሁ ማለት ነው። የራሳችሁን ፎቶ ወይም የቻናላችሁን ሎጎ መርጣችሁ ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር እንደምታዩት የተለያዩ ራሱ ያቀናበረላችሁ ፎቶ አለ ማለት ነው። እዚህ ጋር በቃ ራሱ ነው እንዳለ ሁሉም ነገር አቀናብሮ የሚጨርስላችሁ ማለት ነው። እናንተ ምንም አይጠብቅባችሁ፣ ይሄን application ብቻ download ማድረግ ብቻ ነው የሚጠብቅባችሁ ማለት ነው። እንደ ቅድሙ save to download ማለት ትችላላችሁ። እዚህ ጋር ቆይ የ shopping ኡ ላሳያችሁ አንድ ጊዜ። የ marketplace ኡ ያልኳችሁ እዚህ ውስጥ ነው። አሁን ለምሳሌ እዚህ ውስጥ ትገባላችሁ። የምፈልጉትን ፎቶ add ካደረጋችሁ በኋላ እዚህ ጋር text የምትለው ውስጥ ገብታችሁ ራሱ ሙሉ ነገር መጻፍ ትችላላችሁ ማለት ነው። እዚህ ጋር price ብዬ ልጻፍና Price ብዬ የምፈልጉትን ዋጋ ትጽፉታላችሁ ማለት ነው። ይህን add ካደረጋችሁ በኋላ zoom ማድረግ ተፈልጋችሁም zoom ታደርጉትና እንፈልጉበት ቦታ ታስቀምጣላችሁ ማለት። የዚህን color መቀየር ተፈልጋችሁ በጥቁር እናደርገዋለን። Text ም add font ም የራሱ የሆነ font አለው። Size ኡን መጨመር ከፈለጋችሁ መጨመር ትችላላችሁ ማለት ነው። እዚህ ጋር color መቀየር ተፈልጋችሁ color ኡን መቀየር ትችላላችሁ ማለት ነው። መጨመር የምፈልጉትም ነገር መጨመር ትችላላችሁ። Size ም ብዬም እዚህ ጋር ጽፍበታለሁ ማለት ነው። እንደምታዩት ነው፣ የራሱ የሆነ ማቀናበሪያ ያለው። እዚህ ጋር እንደምታዩት ሁሉ ነገር ጽፌ ጨርሻለሁ ማለት ነው። Add በማለት የምፈልጉት ነገር ፎቶ እዚህ ጋር በዚህ application መጠቀም ትችላላችሁ ማለት ነው። በጣም የሚገርም application ነው። Download ማድረግ ተፈልጋችሁ እንደ ቅድሙ ነው ማድረግ ያለባችሁ። አንድ ጊዜ ደግሜ ላሳያችሁ። እዚህ ጋር ትነኩትና ይሄንን ይህ ምልክት ተነካችሁ በኋላ እዚህ ጋር save to gallery የሚል አለ ማለት ነው። ይህን save to gallery አንድ ጊዜ click ማድረግ ብቻ ነው የሚጠብቅባችሁ። ይህ ፎቶ በ PNG ነው። በቃ የትኛውን ቦታ ላይ ብታስቀምጡት ፎቶአችሁን add ማድረግ ትችላላችሁ ማለት ነው። በ PNG ካልተመቻችሁ ደግሞ በ black ማውጣት ትችላላችሁ። በምፈልጉት color ማውጣት ትችላላችሁ ማለት ነው። ይህን application ደግሞ እንዴት ማውረድ እንዳለባችሁ ደግሞ አሁን አሳያችኋለሁ ማለት ነው። ይህን እንደምታዩት እዚህ ጋር በ white አለ፣ በ black አለ፣ በ transparent ማለት በ PNG ነው ማለት ነው። አሁን ይህን application ደግሞ እንዴት download እንደምታደርጉ አሁን አሳያችኋለሁ ማለት ነው። አሁን ቀጥታ ወደ Play Store እንገባለን ማለት ነው። Play Store ውስጥ ከገባን በኋላ እዚህ ጋር search ማድረጊያው ጋር PhotoRoom ብለን search እናደርጋለን ማለት ነው። PhotoRoom ብላችሁ search ታደርጉ መጀመሪያ የመጣላችሁ እሱ application ነው ማለት ነው። 10 ሚሊዮን ሰው ይሄን application አውርዶታል ማለት ነው። 4.7 review ተሰጥቶታል። ይህ application በጣም ወሳኝና ወሳኝ የሆነ application ነው። Background ኣችሁን ለማጥፋትና or የተለያዩ የራሱ የሆነ ማቀናበሪያ ስላለው በጣም ጠቃሚ ነው ብዬ አስባለሁ። ይህን application PhotoRoom ብላችሁ search ማድረግ ትችላላችሁ። የዛሬ ቆይታችን ይህን ይመስል ነበረ። በቀጣይ በሌላና በአዲስ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። Bye።